ጄቲቪ አፋላጊ በጄቲቪ ኢትዮጵያ ኢትዮጵያዊነት መልካምነት ስንል እንግዲህ የማህበረሰቡ ቴሌቪዥን ጣቢያ እንደመሆኑ፣ የህዝብ ቴሌቪዥን ጣቢያ እንደመሆኑ ማህበረሰቡን ማገልገል አለብን በሚል ነፃ የማስታወቂያ አገልግሎት እየሰጠን እንገኛለን። በዚህ እድል ቤተሰቦቻችሁን ያጣችሁ እንድትጠቀሙ እንጋብዛለን። እንግዲህ በኢትዮጵያና በኤርትራ መካከል የተፈጠረውን ችግር በማስመልከት ነው ይህንን ፕሮግራም የጀመርነው። ነገር ግን በቀጣይነትም ኢትዮጵያ ውስጥ ነው የተጠፋፉ ቤተሰቦችንም ለማገናኘት በቋሚነት የምን አዲስ ፕሮግራማችንን ለጄቲቪ አፋላጊ ፕሮግራም አድርገናል ማለት ነው። ቤተሰቦች ተገናኝተው እንግዲህ እኛ ጋር ያሉን መረጃዎች መጥተው ቤተሰቦች እስኪገናኙ ድረስ ይህ ፕሮግራም በምን አዲስ ፕሮግራማችን የጄቲቪ አፋላጊ ፕሮግራም አየር ሰዓቱን አድርገነዋል። ቀደም ሲል በጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ የምናቀርባቸውን የፕሮግራም format ኦች ወደ ጆሲ in the House Show ወስድናቸው በምሽቱ ፕሮግራሞቻችን ላይ ጆሲ in the House Show ላይ አዳዲስ ጉዳዮችን እየቀላቀልን እናሳያቸዋለን። ይህንን የምን አዲስ ፕሮግራማችንን ግን ለጄቲቪ አፋላጊ ፕሮግራማችንን እንዲሆን አድርገናል። ይህን ያደረግንበት ምክንያት በኤርትራና በኢትዮጵያ ከ1000 በላይ ቤተሰቦቻቸውን የሚፈልጉ ቤተሰቦች እየተመዘገቡ ነው። ከዚህ በኋላም ቁጥሩ እየጨመረ እንደሚመጣ ስለተረዳን ይህንን አየር ሰዓት ለምን አዲስ ፕሮግራማችንን ለጄቲቪ አፋላጊ ፕሮግራም አድርገነዋል ማለት ነው። ይህንን እድል በያላችሁበት እንድትጠቀሙ በዚህ አጋጣሚ ለማስገንዘብ እወዳለሁኝ። በውጭ ዓለም የምትኖሩ ደግሞ ቤተሰቦቻችሁን የምትፈልጉ ካላችሁ ከታች በምናስቀምጠው ስልክ ቁጥር በቫይበር፣ በዋትሳፕ፣ በተለያዩ በዚህ በ social media ቪዲዮቻችሁን ወደ ጎን አድርጋችሁ ስልካችሁን በጥራት እየቀረጻችሁ ተጨማሪ ፎቶዎችንም አብራችሁ እየላካችሁ እኛ እዚህ edit አድርገን ወደ ተመልካች እናቀርባለን። ቤተሰቦቻችሁ እንድታገኙም እድሉን እንፈጥራለን ማለት ነው። ስለዚህ በመላው ዓለም የምትገኙ ፈላጊዎችም ይህን እድል እንድትጠቀሙበት በዚህ አጋጣሚ ለማሳሰብ እወዳለሁኝ። አሁን በቀጣይ አንድ ፈላጊ አጠገቤ ትገኛለች። ማን ልበል ስምሽን?
ሰናይት ዳድጎ ነው እባላለሁ። ተወልጄ ያደኩበት ከኤርትራ፣ ኤርትራ ከረን ማለት ነው። በ1980 ዓመተ ምህረት በኢትዮጵያ አቆጣጠር በጥቅምት ወር ነው የተወለድኩት። እኔ የመጣሁት በሱዳን ነው የመጣሁት። እኔ የምፈልገው አባቴ ነው። ከዛ ተፈናቅለን ነው የለቀቅነው። በኢትዮ ኤርትራ ግጭት ሲፈጠር በ92 ተፈናቅለን እናቴ ወደ ኢትዮጵያ መጣች ማለት ነው። ከዛ እኔ ትንሽ ሲያድግ ወደ ሱዳን ሄድኩ። እናቴ ስሟ ሙሉ ገብረ ሚካኤል ሀጎስ ትባላለች። የትግራይ ተወላጅ ናት። አክሱም ነው ሀገሯ። አሁን ሽራሮ ከተማ የሚባል ነው የምትገኘው ማለት ነው። እሷ የምትኖርበት። አባቴ ሙሉ ስሙ ዳዲጎ ሞቶ አለቃ ዳዲጎ ነው ይባላል። የደርግ ወታደር ነው የነበረ። እዛ የደርግ ወታደር ሆኖ በኤርትራ ሲሄድ አፍአቤት የሚባለው ከተማ ከከተማው ትንሽ ወጣ ብሎ የሚገኘው የ22ኛ ክፍለ ጦር ወታደር ነበር። ከዛም ከእናቴ እዛም ተገናኙ ማለት ነው። ሲገናኙ ከእናቴ ጋር ትንሽ ቆይቶ እናቴ ለእኔ ያረገዘችኝ እርጉዝ ያለች ነው የተለያዩ። የ5 እስከ 6 ወር አካባቢ ያለ እርጉዝ ያለች ተለያዩ ማለት ነው። እሱ በስራ ምክንያት ወደ ውርሰ መሰልጠኛ በ80 ዓመተ ምህረት ማለት ነው መጥቶ ወደዚህ መጣ፣ ኢትዮጵያ ማለት ነው። እሱ ሲመጣ በስራ ወደ ውርሰ መሰልጠኛ ሲመጣ እሷ እዛ ትቷት መጣ ማለት ነው። እዛ ትቷት ሲመጣ እሱ እኔ ልሄድ ነው፣ አንቺ ደግሞ ወደ ከረን ግቢ፣ ከዛ እልክልሻለሁ አድራሻ ሰጣት። አድራሻ ሲሰጣት የአዲስ አበባ ተወላጅ መሆኑና ማርካቶ ከተማ እንዳደገ፣ ማርካቶ ደግሞ ሰናይት ጠጅ ቤት የሚል ትልቅ ድርጅት እንደነበራቸው እዛ እንዳደጉ ነው የነገራት ለእናቴ ማለት ነው። ከዛ ሲመጣ በቃ ሰናይት ጠጅ ቤት የሚል ድርጅት ስላለን ሴት ልጅ ከወለድሽ ሰናይት በያት፣ ወንድ ከወለድሽ ደግሞ ይበልጣል በዩ እና እንገናኝ እንሆናለን ብሏት ተለያየ። እና ታላቅ እህቱም በዛን ሰዓት አስመራ ትኖር ነበረች። ሙናሉሽ ጎበና ትባላለች። በካቴድራል አካባቢ ባር ሞሞና የሚል፣ ባር ሞሞና አጠገብ የሚል ትንሽ ስልክ ቁጥርና ወረቀት ጽፎ ወደ እህቴም ትሄጂ ትችያለሽ ብሏት። የእህቱ አስመራ በዛን ሰዓት ነበረች። ታላቅ እህቱ ምናለሽ ጎበና የምትባል። እናቴ ደግሞ የአክስቷ አስመራ እንዳለች ነገረችውና አስመራ አሁን እዚህ አዲስ አበባ ነው የሚኖሩ። እዛን ሰዓት ወይዘሮ መድህን ደስታ ይባላሉ። አስመራ ነበሩ። አስተዋወቀችው። ሂዶ አይ ነገራት። እርጉዝ ናት፣ አሁን ግን ልሄድ ነኝ ወደ ውርሰ መሰልጠኛ ስለሚሄድ እያት ብሎ ተዋውቃት ሄደ። እሳን ሲሄድ ከዛን ሰዓት ምንም አድራሻ የለንም፣ ፎቶም የለንም። አዲስ አበባ እንደሚኖርና ስልክ ቁጥር የአዲስ አበባ ሰጣት። በቃ ተለያዩ። እኔም አባቴ አላውቀውም ማለት ነው።
ስልኩ ተፈናቅለን ስንመጣ በ93 ዓመተ ምህረት ማለት ነው የኢትዮጵያ አቆጣጠር፣ ሞክራ ነበረች እናቴ። ስትሞክር ሰራላት። ሴት አነሳችውና ይሄ የዳዲ ጎበና ስልክ ነው፣ የቤት ስልክ ነው። እና ማነሽ፣ ማን ሰጣሽ ይሄ ስልክ ቁጥር? አሁን የዳዲ ጎበና ነው አለቻት። አሁን አይ ምን ፈልገሽ ነው፣ ከየት ነው ያገኘሽው ይሄን ስልክ ቁጥር ብላ ሴትየዋ ለእናቴ መልስ ሰጣት ማለት ነው። አይ እኔ በህይወት መኖሩ ለማወቅ ነው እንጂ እኔ እንደዚህ ብዬ የእናቱ የሴት ልጅ ከኔ ወልደዋል እና ለማወቅ ብዬ ነው ስትላት፣ አዎ እናውቃለን፣ ነግሮናል። ሴት ልጅ ከአክሱም ትግራይ የምትወለድ አክሱም አገሯ ሙሉ የምትባል እንደወለደ ለቤተሰብ ነግረዋል፣ እናውቃለን። አሁን ግን ላገናኝሽ አልችልም፣ በውጭ ነው አላት። እናቴ ደግሞ ብዙ አማርኛ አትችልም፣ በውጭ ነው ብቻ ነው ያለቻት፣ ዘጋቻት። ከዛ በኋላ ተመልሰን እንደዚህ አግኝቻለሁ ስትል ስንሞክር ሰውም ስንት ተፈላልገናል። እዚህ ቤተሰብ አለኝ የኔ አክስቷ አለች፣ የአክስቷ ልጅ ብዙ ፈልገናል። ጓደኞቿ ከአስመራ ያመጡም ለእናቴ ብዙ ፈልገናል። ስንፈልግ መርካቶ በሙሉ በቃ ድሮ ነበረ ሰናይት ጠጅ ቤት የሚል፣ አሁን ግን በቃ ተቀይረዋል ተባለ። ከዛ ምንም እንትን የለም። እናቴ የምትለው የ22ኛ ክፍለ ጦር የብርጌድ ስታፍ አስተዳዳሪ ነው የነበረ፣ መቶ አለቃ ነው የነበረ። የአዲግራት ልጅ ማአሾ የሚባል የእሱ ተላላኪና የእሱ ረዳት እንደነበረ ትነገረችኝ። ሌላ በቃ የማታውቁ ብዙ ነገር የላትም። ግን ምን ትል ነበረች? እህቱ ትሁን እናቱ ትሁን አለም ፀሐይ ነው የሚለው፣ አለም ፀሐይ ትሙት ነው የሚለው። ሲምልም እናቱ ትሁን እህቱ ግን ብዙ እናቴ አልነጠረላትም ማለት ነው። አዲስ አበባ ከመጣ 2 ሳምንት አድርጌያለሁ። ይህን ወረፋ እስከሚጠብቅ ማለት ነው ሄጃለሁ። አንድ ትልቅ ሴትዮ አግኝቻለሁ የታመሙ አክስቴ፣ የእናቴ አክስትም ሄዳለች። በቃ ነበረ ሴትዮዋ መናገር ብዙ አትችልም። ትንሽ እንትን ያላት የምታውቀው ትመስላለች፣ ግን መናገር እምቢ አላት፣ ታምማለች እንጂ ብዙ ያውቀው ሰው የለም። በቃ በመጨረሻ ነው የሚለው ስሜ ሰናይት ዳዲ ጎበና እባላለሁ። የአባቴ ስም ደግሞ ዳዲ ጎበና ይባላል። መቶ አለቃ ዳዲ ጎበና በዛን ሰዓት የነበረ ማለት ነው። የደርግ ወታደር እንደነበረ፣ የ22ኛ ክፍለ ጦር እንደነበረ፣ መርካቶ ተወልዶ እንዳደገና መርካቶ እንትን እንደነበረውም ትዳር እንደነበረው፣ ሚስቱ ደግሞ የቴሌኮሙኒኬሽን በዛን ሰዓት ሰራተኛ እንደነበረችም እናቴ ታውቃለች። በቃ እዚህ ሰፈር የምትገኙ ልዩ ቦታ መርካቶ ሰናይት ጠጅ ቤት በድሮ በዛን ሰዓት ጊዜ የነበረው እና እዚህ ሰፈር የምትገኙና የ22ኛ ክፍለ ጦር ወታደሮች ያላችሁ፣ አሁን በዚህ አዲስ አበባ ይሁን በውጭ ይሁን በውስጥ ያላችሁ የምታውቁት ሁሉ እንድታግዙኝና አባቴን እናገኘው። እኔ ከአባቴ የምፈልገው ምንም ነገር የለኝም፣ ግን አባትነትህ በህይወት እያለ እንትን የአባትነትህ ነገር ምንም ሳታውቅ ማደግ በጣም ከባድ ነው። እሺ፣ ይሄን የእናቴና የኔ የ3 ዓመት ልጅ ያለሁ ማለት ነው። ይቺ ደግሞ የብቻ በዛን ሰዓት የነበረ ፎቶ ምናልባት አይቶ መስታወት ሙሉ ገብረ ሚካኤል። ለዚህ እድል ላገኝ የረዳችን ሁሉ የጄቲቪ ሰራተኞች በጣም አመሰግናለሁ። ለእናንተም እግዚአብሔር ይርዳችሁ።
ሽመይ ተኽሊት ኣርኣያ ኣስፍሃ ይበሃል። ዝመፀኹሉ ቦታ ካብ ኤርትራ፣ ዞባ ጋሽ ባርካ፣ ፎርቶ ሳዋ።
ስሜ ተክሊት አርአያ አስፋ እባላለሁ። ከኤርትራ ነው የመጣሁት። የምኖርበት ቦታ ጋሽ ባርካ አካባቢ ነው የሚባለው።
ሓፍተይ ጽገ ኣርኣያ ኣስፍሃ ትበሃል።
የጠፋችኝ እህቴ ናት። ጽገ አርአያ አስፋ ትባላለች።
ጽገ ኣርኣያ ኣስፍሃ መበቆል ዓድና ክትመውሊዕ እንዲ። ካብ ክትመውሊዕ ነስመራ ክትሰርሕ ኢላ ምስ ከደት ኣብኡ እንዳ መሻጢት ተማሂራ ኣብኡ ትሰርሕ ነይራ። ካብዚ 95 ንኣዲስ ኣበባ መፅያ። ኣብዚ ኣዲስ ኣበባ ነይራ። እዚ ኩነታት ኣጋጣሚ ተጀሚሩ ድሃይ ስኢና።
እሺ።
አገራቸው ክትሞሌ ይባላል ሀገሩ ማለት ነው። ከዛ ወደ አስመራ ልትሰራ ብላ ሄዳ ነበር እና ፀጉር ቤት ሰራ ነበር እዛ። ከዛ በኋላ ደግሞ በፈረንጆች አቆጣጠር ማለት ነው በ95 ወደ ኢትዮጵያ መጣ። ሲያመጣች ከዛ በኋላ ሁኔታው የኩናት ስለነበረ ከዛ በኋላ የሆነ እንትን አጣናል።
ብድሕሪኡ ደሃይ ስኢና፣ ደሃይ ኣይረኸብናን። ክሳብ ሕጂ 2009 ኣብዚ ማይ ዓይኒ መዓስከር ስደተኛታት ተመዝጊባ ነይራ።
ከዛ በኋላ ምንም እንትን አልነበረንም። በፈረንጆች አቆጣጠር 2009 ማለት ነው ማይ ዓይኒ የሚባል ካምፕ አለ እና እዛ ተመዝግባ ነበር፣ የሆነ መረጃ ደረሰን ነው።
ማይ ዓይኒ ከይድና ኣብኡ ኣድራሻ ኣይረኸብናን፣ እቲ ስእላ ግን ረኺብናዮ ኣብቲ ዳታ ማለት እዩ። ኣድራሻ ዘላቶ ኣይረኸብናን።
እዛ ሄደን የእሷን ፎቶ አገኘን፣ ግን ያለችበትን አድራሻ ማግኘት አልቻልንም። መዓስ ተሳእሉ እዮም? እቲ ስእልስ መዓስ?
እዚ ክትብገስ ኮላ ተሰኣለቶ እዩ። ቅድም ንእሽተይ ኮላ ብዙሕ ገይሩ እዩ። እዚኣ ጽገ ኣርኣያ ኣስፋ ትበሃል። እዚኦም መሓዛ እያ። መሓዛ ኣብ ኣስመራ ዝነበረት እያ። እዚኦም እውን መሓዙታ ኣብ ኣስመራ ዝነበረት እዚኣ ጽገ ትበሃል።
በዚህ በኩል በቀኝ በኩል ያለችው እሷ ጽጌ ናት። እነዛ ጓደኞቿ ናት። ስእላ ረኺብካዮ? ድሕሪኡ ወላ ሓንቲ ሓበሬታ የብልካን?
ወላ ሓንቲ ኣድራሻ ኣይረኸብናዮን። ኣይነጸረን፣ ኣብቲ ዳታ ኣድራሻ ኣይረኣየናን እዩ ደሎ ኢሎምና። ኣብ ሽረ እውን ከድና ከምኡ ኢሎምና። ሕጂ ኣብቲ መዓስከር ከም ዘየላሲ ኣረጋጊጽና ማለት እዩ። ብድሕሪኡ ናብዚ መጺና፣ ናብ ጆሲ ቲቪ ናብዚ መጽየ።
እዛ ማይ ዓይኒ ሄደን ከፎቶዋ በስተቀር ሌላ መረጃ ማግኘት አልቻልንም። ወደ ሽሬም ሄደን ጠይቀን ነበር፣ ግን እዛ ያለው መረጃው ራሱ ዳታ ውስጥ ማለት ነው የእሷ ዳታ የሆነ የነጠረ ነገር የለም። ፎቶዋን ብቻ ነው ያገኘነው።
ኣሕዋተይ ኣቦይ ኣርኣያ ኣስፍሃ ይበሃል። ኣደይ ከኣ ሎቱ በርሀ ትበሃል።
አባቴ አርአያ አስፋ ይባላል። እናቴ ደግሞ ለቱ በርሀ።
ሎቱ በርሀ። ዓባይ ሓፍተይ ብዓባይ ክጅመር እየ። ዘውዲ ፍሮወይኒ ኣርኣያ ትበሃል።
ታላቋ እህቴ ፍሮወይኒ አርአያ ትባላለች።
ብድሕሪኡ ዘውዲ ኣርኣያ።
ዘውዲ አርአያ የእሷ ታናሽ ማለት ነው።
ብድሕሪኡ ተኸስተ ኣርኣያ።
ተኸስተ አርአያ የዘውድዬ ታናሽ።
ለተየሱስ ኣርኣያ።
ለተየሱስ አርአያ።
እንዳን ሽዑ እዚኣ ጽገ ኣርኣያ ትበሃል።
እሷ ደግሞ የእነሱ ታናሽ ናት። የመጨረሻ ጽጌ አርአያ ትባላለች። እሷ ካብዚ ኩሉ ቤተሰብ ተነጺላ መጽያ ማለት እዩ።
እዎ፣ ካብዚ ኩሉ ቤተሰብ ኣለዉ ከማን ምሕረተኣብ ኣርኣያ ኣሎ፣ መንግስቲ ኣርኣያ ኣሎ። ሸሞንተ ኢና ኩላህና። ካብዚ ቤተሰብ ተነጺላ ናብዚ መጽያ። ኣብዚ ኸዓ ናብራኣ ከተመሓይሽ ኢላ መጽያ ብክስታይ ክትሰርሕ። ኣብዚ እውን ሕጂ እውን ደሃይ ጠፊእና።
ከዚህ ሁሉ ቤተሰብ ተነጥላ ነው የመጣችው እና ኑሮዋን ለማሻሻል ብላ ነው የመጣችው እዚህ። ከዛ በኋላ ግን የሆነ ኮንታክት የለን። ትወፅእ ከላስ ምስኣ ሓቢሮም ዝወፁ ካብቲ ዓድኹም ማለት እዩ። ምስኣ ዝወፁ ሰባት ነይሮም ድዮም ኣስመራ ትወፅእ ከላ?
ኣብ ኣስመራ ትሰርሕ ስለ ዝነበረት ካብኡ መሓዙታ ነይረን ኢትዮጵያውያን፣ ንዕናይ ኣብ ኣዲስ ኣበባ ጽቡቕ ስራሕ ኣሎ ኢለን እየን ናብዚ ምፅኤና። ኣብዚ መፅያ ኣብዚ ኸማን ደሃይ ንረክብ ነርና ቁሩብ ቁሩብ። ስእሊ ኸማን ሰዲዳትልና ነይራ፣ ብ97 ስእላ ሰዲዳትልና ነይራ። እቲኣ ስእሊ ኸማን ኣይረኸብክዋን፣ ኣጋጣሚ ኣይረኸብክዋን ኣነ። ኣላ ብልዋ ኣብዚ ቅድሚ 2 ዓመት እውን ኣብዚ ከባቢ ጨርቆስ ቤተክርስትያን ኣብኡ ርኢናያ ኢሎምና። ግን ምንም የለን፣ ደሃይ የለን።
መጀመሪያ ስትወጣ ብቻዋን ነው የወጣችው እና አስመራ እያለች ኢትዮጵያውያን ጓደኞች ነበሯት እና አዲስ አበባ አሪፍ ስራ አለ ምናምን ስላሏት ከእነሱ ጋር አብራ ነው የመጣችው። እና ከ2 ዓመት በፊት ፎቶ ተልኮልን ነበር። እሱን ላገኘው አልቻልኩም፣ ግን ፎቶ አግኝተን ነበር እና እዚህ የጨርቆስ አካባቢ ሰው እንዳያት ነግሮን ነበር ነው የሚለው።
ስመይ ተኽሊት ኣርኣያ ኣስፋሃ ይበሃል። ሓፍተይ፣ ሽም ሓፍተይ ጠፊኣ ዘላ ኸዓ ጽገ ኣርኣያ ኣስፋሃ ትበሃል።
ስሙ ተክሊት አርአያ አስፋ ይባላል። ጠፍታ ያለችው እህቱ ደግሞ ጽጌ ተክሊት ጽጌ አርአያ አስፋ ትባላል።
ክረኽባ ተስፋ ገብር። እንደገና ኸዓ ንዓኹም ከዓ ብጣዕሚ ብጣዕሚ የመስግነኩም። እግዚኣብሔር ይተሓወሶ ክረኽባ ይብል ኣነ። የቐንየለይ።
እንዳገኛት በጣም ጉጉት ነው ያለኝ። ከእግዚአብሔር ፈቃድ ጋራ ማለት ነው። ጄቲቪን ደግሞ በጣም አመሰግናለሁ።
ኤደን ጌታቸው ቀለሙ ይባላል። እንደዚህ እዚኣ የጠፋ ልጅ እንደዚህ ነው። ሕጂ ጓል እያ እዚኣ። ጓል እያ ነዚ።
እሷ የእሱ ልጅ ናት።
ኣዲኣ ኣልጋነሽ ትበሃል። እንደዚህ ነው።
እናቷ አልጋነሽ ትባላለች። ይሄ ፎቶ የእናቷ ነው።
ሕጂ እዚኣ ኤደን ጌታቸው ቀለሙ ምስ ኣዲኣ ኣላ፣ ምስዚኣ ኣላ።
እሷ ከእናቷ ጋር ነው ያለችው። ኤደን ጌታቸው ቀለሙ የምትባለው ሴት ልጅዋ ከእናቷ ጋር ነው ያለችው።
ኣብ ከረን 1985፣ 1986 ብፈረንጂ ተወሊዳ።
ከረን የሚባል ከተማ አለ በኤርትራ ውስጥ። በ1900 በፈረንጆች አቆጣጠር ማለት ነው 85 ነው የተወለደችው።
ኣብቲ ግዜ እቲ ሞት ኣለቃ እዩ ነይሩ፣ ናይ ደርጊ ወታደር፣ ጌታቸው ቀለሙ።
አባቷ ጌታቸው ቀለሙ ይባላል። በዛን ጊዜ የደርግ ወታደር ነበር፣ መቶ አለቃ።
ኣሕዋቱ ድማ ፀሃይ ቀለሙ፣ ገነት ቀለሙ።
ፀሐይ ቀለሙና ገነት ቀለሙ የሚባሉ እህቶች አሉት።
ዓዱ ጎጃም ደብረ ማርቆስ።
አገሩ ደግሞ ጎጃም ሆኖ በደብረ ማርቆስ ማለት ነው።
ናይ ኣቦኣ እዚ ስሙ ጌታቸው ቀለሙ።
ስሙ ጌታቸው ቀለሙ ይባላል አባቱ።
ጓሉ ድማ እዚኣ እያ። ኤደን ጌታቸው ቀለሙ።
እቺ ደግሞ ልጁ ናት። የኤደን ጌታቸው ቀለሙ ትባላለች።
ብጣዕሚ የመስግን። ዋላ ሓንቲ ካልእ በጀካ እዚ የመስግነኩም። ብጣዕሚ ብጣዕሚ የመስግነኩም። እዚ ሰናይ ግብሪ ትገብርዎ ዘለኹም ከየመስገንኩኹም ክሓልፍ ኣይደልን እየ። የቐንየለይ።
እኔ ዮሐንስ ተስፋዬ ደስታ እባላለሁ። ከአስመራ ከተማ ነው የመጣሁት። የጠፋችብኝ የእህቴ ልጅ አይናለም ካሳይ ትባላለች። እንዲያውም ፈላጊዋ፣ ዋና ፈላጊዋ እናቷ ነች። መምጣት ስለማትችል ወደ 85 ዓመት እድሜ ስላደረገች አይናለም ካሳይ ትባላለች። የእህቴ ልጅ ነች እሷ፣ እኔ አጎቷ ነኝ። እናቷ ግን ንግስት ተስፋዬ ደስታ ነው የምትባለው። አጠፋፏ አሁን እስካሁን ድረስ እስከ 1980 ዓመተ ምህረት እንደ ኢትዮጵያ አቆጣጠር እንገናኝ ነበር። ከዛ በኋላ ግን ሁኔታው እንደ አስቸጋሪ ስለነበር ምንም መገናኘት አልቻልንም እስካሁን ድረስ። የምትኖረው ባለትዳር ነች። እንዲያው ልንገርህ፣ መጀመሪያ ሰሎሞን ኃይሉ ነው ባለቤቷ። ሰሎሞን ኃይሉ ይባላል። እሱ የባህር ኃይል አባል ነበር። በ1970 ዓመተ ምህረት ከባህር ኃይል ወጥቶ ወደ አገር ቤት መጣ። ወደዚህ አሰበ ተፈሪ ነው የሚኖረው ባጭሩ። ከዚያ አንድ ልጅ ነበረው ከእህቴ ልጅ፣ ሚሊዮን ሰሎሞን ይባላል። እዛ አባ ምጽዋ ነው የተወለደው። በ1969 ዓመተ ምህረት ተወለደ። እሱ አስቀድሞ ከባህር ኃይል ወጥቶ አልፈልግም ብሎ ስለወጣ እሷን ትቷት ሄደ፣ መጣ። እሷ ደግሞ እቃዋን ሸጣ ነይ ብሎ ስለጠራት እቃዋን ሸጣ ልትመጣ ስትል ሁኔታው የ70 ዓመተ ምህረት ውጊያ ምጽዋ ሆነ። ከምጽዋ ወደ ከረን ሄደች ከእናቷ ጋር። ከዚያ ከከረን ወደ አስመራ መጣ። ከአስመራ በአይሮፕላን አድርገን ወደዚያ መጣናት። ወደዚህ እንደመጣች አሰበ ተፈሪ ሄደች። አሰበ ተፈሪ መኖሪያቸው ነው፣ ቤትም አላቸው መሰለኝ ነበራቸው። ከዛ እንላላክ ነበር። እንዲያውም ስዕል ልኮልኝ ነበር የልጁን፣ እሱን እንገናኝ ነበር። ከዛ በኋላ እናትየዋ ሁለት ጊዜ መጥታ አይታቸው ነበር። አሁን ግን ረጅም ጊዜ ስለሆነ እና አሰበ ተፈሪም እንደብለኩ ነገር ሰፋ ስላለ ማወቅ አልቻልም የት እንዳሉ። ብዙ ልጆች አሉት። ሚሊዮን ሰሎሞን፣ ብንያም ሰሎሞን፣ ሄለን ሰሎሞን፣ ሳሙኤል ሰሎሞን የሚባሉ ልጆች አሉት። በደንብ ባለትዳር እኮ ናቸው። በሕግ ትዳር ያደረጉ ናቸው። ባለትዳሮች ናቸው። ሰሎሞን ኃይሉ ነው የሚባለው ልጁ። አሰበ ተፈሪ ነው የሚኖሩት። ቀበሌ 01 ቀበሌ የድሮ ያኔ እንላላክ ነበር። አሁን ግን ሁኔታው ከዛ በኋላ የት እንዳሉ ምንም አላወቅንም። ስለዚህ ሴትየዋ ደግሞ አስቸገረችኝ፣ እናትየዋ።
ምክንያቱም የልጅ ነገር መቼም እንትን እንደዛ ነው እኮ። አሁን እኔ እንግዲህ ቢሆንም ከሁለቱም ከአራት አምስት ልጆች አንዳቸውም ማግኘት እንችል ይሆናል ወይ በህይወት አሉ የሉም። ይሄ ችግር ከተማውን ቀይረው እንዳይሆኑ ነው ወይ ውጭ ሀገር ሄዶ ይሆናል ወይ ድሬዳዋ ወይ ምናምን። ቤት ግን የራሳቸው ነበር አሉ። እኔ እንኳን አላውቀውም። እነ እህቴ ታውቃቸው እዛ ሄዳ ነበር። አንድ 3-4 ወር ተቀምጣ ነበር እነሱ ጋር። አይን አለም ካህሳይ ትባላለች ሴትየዋ። እሱ ደግሞ ሰሎሞን ኃይሉ ባለቤቷ ነው። 1973 74 አካባቢ ነው። ይሄኛው ደግሞ ሁለተኛ አመቱ ያ ልጁን ሁለተኛ አመት ለእኔ ላከልኝ ነው። የካቲት 11 71 ዓመተ ምህረት የተሳለው ነው። ሚሊዮንና ሰሎሞን ኃይሉ አባቱ ምጽዋ የተወለደ ነው ይሄ ልጅ ድሮ። ሌላ ይሄ እህቴ መታ ሳለች የተነሱት ነው። 1980 ዓመተ ምህረት ሄለን ሳሙኤል ሚሊዮን አይና አለም ካሳይ አሰበ ተፈሪ ይላል ደግሞ እንትኑ። ዋና ፈላጊ እህቴ ነች። ንግስት ተስፋዬ ደስታ ትባላለች። የምትኖረው ደግሞ አስመራ አድቀይ አካባቢ ነው፣ ኤርትራ። እኔ ዮሐንስ ተስፋዬ አጎቷ ነች። የአይነ አለም ካሳይ አጎት ነኝ እኔ። ባለቤቷ ሰሎሞን ኃይሉ፣ ልጆቹ ሚሊዮን ሰሎሞን፣ ብንያም ሰሎሞን፣ ሄለን ሰሎሞን፣ ሳሙኤል ሰሎሞን ይባላሉ። የሚኖሩት አሰበ ተፈሪ ነበረ ድሮ። ስለዚህ እባካችሁን እነዚህ ሰዎች በህይወት ካሉ አንዳቸውም ሊኖሩ ይችላል ከዚህ ሁሉ ሰው። ስለዚህ የሚያውቅ ሰው እንዳለ ወይም እነሱ በአካል ቅርብ ነው እንግዲህ ቦታው የሚከታተሉ ከሆነ እዚህ አዲስ አበባ አድራሻ ስልክ ቁጥር አለ የቤተሰብ እንዲያገኙኝ እዚህ በዚህ በቅርብ ጊዜ እንዲያገኙኝና እኔ መመለሴ ስለሆነ ይሄ ነው።
ሰላም ጆሲ፣ ሰላም ነው። በመጀመሪያ አንተን ላመሰግን እወዳለሁ። በእውነት አንተ የምትመሰገን ልጅ ነህ። አላህ ጀዛህን ይክፈልህ። በመቀጠል እኔ እህትና ወንድሞች ጠፍተውብኝ ነው። እህቴ ዘይነባ ሰይድ ሁሴን ትባላለች። ወንድሜ ኢማም ሰይድ ሁሴን ይባላል። እኔ ሀዋ ሰይድ ሁሴን እባላለሁ። እህትና ወንድሜ የተወለዱት አልቡኮ ይባላል። አልቡኮ ውስጥ ልዩ ሰፈሯ ውጅራ ትባላለች። እህትና ወንድሜ የተወለዱበት ማለት ነው። እኔ ደግሞ ወለጋ ውስጥ ነው የተወለድኩት። ወለጋ ውስጥ ነው የተወለድኩት እና እንዴት እንደወጡ ግን የማውቀው ነገር የለኝም። እንዴት እንደወጡ የማውቀው ነገር የለኝም። ወንድሜ ከሚሴ እንደሚኖር ለተወሰነ ጊዜ ከሚሴ የሚባል ሀገር እንደሚኖር ሰምቻለሁ። እና እኔ ተሌላ ነው የምወለደው። የኔ እናት እና የእነሱ እናት አንድ አይደሉም። በእናት አንገናኝም። የአባቴ ልጆች ናቸው። እና እናቴ የኔ እናት አለች በህይወት። የእነሱን እናት ማን እንደሆነ ስሟ አላውቃትም። እና እናቴ አሁን ተናቴ የሰማሁት እናቴን ጠይቄ አንድ ጊዜ ወንድሜ ጋር ከሚሴ እንደተገናኙ፣ ከሚሴ ውስጥ እንደተገናኙ፣ ወንድሜም እንደሚያውቃት እሷም እንደምታውቀው ነገረችኝ። ከዛ ውጭ ምንም የማውቀው ነገር የለም አለችኝ። አሁን ስትጠይቅ እህቴ አዲስ አበባ ሁላቸውም ታገር የወጡት እኔ ተመወለዴ በፊት ነው። እና እህቴ አዲስ አበባ ውስጥ ናት። ተከሚሴ ሂዶ በኋላ ጊዜ ተከሚሴ ሂዶ አዲስ አበባ እህቴ ጋር ተገናኝቻለሁ ማለት የሚባል ወሬ ሰማን አለች አሉኝ አሁን ስጠይቅ። እና አባቴ ወለጋ ሄዶ ከዛ እህቴ እሱ ተመሄዱ በፊት ነው የወጣችው እንደሰማሁት ማለት ነው። እሱ አባታችን ወደ ወለጋ ተመሄዱ በፊት ነው እህቴ የወጣችው፣ እነሱ ታገር የወጡት ማለት ነው። እና መልሳ ታዲስ አበባ አልብኮ ስትመጣ አባቴ ወደ ወለጋ እንደሄደ ሲነግሯት መልሳ አባቴን ታላገኘሁ ብላ መልሳ ወደ አዲስ አበባ እንደተመለሰች ወሬ ሰማሁ፣ ወሬ ሰምቻለሁ። እና ስለነሱ አሁን እያጠያየኩ ነበረ። እነሱ ኢማም የሚባለው ብቻ እኔንም እንደ እኔ ህጣን ሁኜ እንደሚያቀኝ፣ እናቴም ደግሞ እሱን እንደምታውቀው፣ ያችኛይቱን አታውቃትም፣ እህቴን ዜነባ ሴን የምትባለውን እንደማታውቃት ነግራኛለች እናቴ። እና ወንድሜ ኢማም ሰይድ ሁሴን አቡዬ፣ እህቴ ዘይነባ ሰይድ ሁሴን አቡዬ፣ እኔ ሀዋ ሰይድ ሁሴን አቡዬ፣ አገራችን አልብኮ ልዩ ሰፈሯ ውጅራ የምትባል ባገኛችሁ ደስ ይለኛል። ወንድሜ ታስታወስክ እናቴ ጋር ከሚሴ ውስጥ እንደተገናኛችሁ እናቴ ነግራኛለች። እናቴ ስሟ አሚና ሰይድ ትባላለች። በህይወት ታለህ ማለት ነው። ብንገናኝ ደስ ይለኛል። እኔ እህትህ ሀዋ ሰይድ ሁሴን አቡዬ እባላለሁ። ከሚሴ ውስጥ እናቴ ጋር እንደተገናኛችሁ ተዛ እናቴ አይታህ መልሳ ወደ አልብኮ እንደተቃናች ሰምቻለሁ። እና በህይወት ታላችሁ እንደገና ተከሚሴ ሄደህ አዲስ አበባ ከእህቴ ጋር ዘይነባ እህቴ ጋር ዘይነባ ሴር ጋር እንደተገናኘህ ይሄንንም ወሬ ሰምቻለሁ። ሌላ ነገር የማውቀው ምንም ነገር የለኝም። ታላችሁ በህይወት ብንገናኝ ደስ ይለኛል። ኢንሻአላህ እንደምንገናኝ ደግሞ ተስፋ አረጋለሁ። እህቴ ዘይነባ ሰይድ ሁሴን አቡዬ፣ ወንድሜ ኢማም ሰይድ ሁሴን አቡዬ፣ እኔ እህታችሁ ሀዋ ሰይድ ሁሴን አቡዬ በጣም በጉጉት እየፈለኳችሁ ነው። ግን ፎቷችሁም ሆነ ምንም የማውቀው ነገር የለኝም ተዚህ በቀር ማለት ነው። ይሄንን ብቻ ነው የማውቀው ስለ ተናንተ ስለወጣችሁበትም ታገርም እንዴት እንደወጣችሁ የማውቀው ነገር የለኝም። ግን ያው እየደጋገመ አባቴ ስለ እናንተ ሲያወራ ሰማው ነበረና እስቲ በዚህ ባገኛችሁ ብዬ ነው። ኢንሻአላህ ደግሞ ባላህ ፍቃድ እንገናኛለን ብዬ ተስፋ አደርጋለሁ። ጆሲ በጣም አመሰግናለሁ። በጣም በጣም ነው የማመሰግነው።